ሰላም ጤና ይስጥልን ውድ የአብራሪ ቲዩብ ቤተሰቦች፣ እንደምን ሰነበታችሁ? እነሆ ዛሬ ደግሞ አባንቲ ወደ ጥቁሩ ገዳም መጽሐፍ ክፍል 12 ትረካን እዚህ ደብረታቦር ከተማ ዳባ ማጠቢያ የሚባለው አካባቢ የሚገኝ የወጣቶች መዝናኛ ቦታ ተገኝቼ እያዘጋጀሁላችሁ እገኛለሁ። ይህንን ትረካ እስከ መጨረሻው ድረስ ተከታትላችሁ በታሪኩ ላይ የሚኖራችሁን አስተያየት በ comment መስጫው ላይ አስቀምጡልኝ። አባንቲ ወደ ጥቁሩ ገዳም መጽሐፍ ትረካ ክፍል 12 ይቀጥላል። መልካም ቆይታ።
አባንቲ ወደ ጥቁሩ ገዳም፣ ደራሲ ኔልሰን ደሚል፣ አዛማጅ ትርጉም ካሳ አያሌው ካሳ። አባንቲ ወደ ጥቁሩ ገዳም ትረካ በአብራሪ ቲዩብ።
ክፍል 12። ፐርሴል ቪቪያን ከአናቷ ያወረደችውን ጃኬቱን አንስቶ የሁለቱንም አናት እንደ ጦር ከሚወጋው የፀሐይ ብርሃን ለመከለል በሚችል ሁኔታ ዘረጋውና እዚያው ያሉበት ስፍራ ተያይዘው ተቀመጡ። ወዲያውም ፐርሴል ሲጋራ ከኪሱ አውጥቶ አቀጣጠለና ራሱን ያዝናና ጀመር። የተቀመጡበት ሆነው በርቀት አካባቢያቸውን ሲቃኙ ከእነሱ በጥቂት መቶ ሜትሮች ርቀት አራት ሽፍታዎች ፈረስ ላይ ተቀምጠው በረጅሙ ሳር ውስጥ መርፌ የጠፋባቸው ይመስል አቀርቅረው የሟችና ሕያው ሰው ገላ ሲያፈላልጉ ተመለከቱ። ቪቪያን በርቀት እያስተዋለቻቸው "ነፍሰ በላዎች" ብላ ድርጊታቸውን ለመኮነን ሞከረች። ፐርሴል አይኑን ከሽፍታዎቹ ላይ አንስቶ ሽቅብ ወደ መጡበት ተራራ እየተመለከተ ከጀርባቸው ትተዋቸው የመጡት ሜርካዶና ጋን በሰላም እንደሚቆዩአቸው አሰበ። በአሁኑ ሰዓትም ጋን እንቅስቃሴያቸውን በሩቅ ማሳያ መነጽሩ እየተከታተለ እንደሆነ ገምቶ እጁን በማውለብለብ ደህንነታቸውን ሊያሳውቀው ሞከረ። ቪቪያንም እንደ እሱ እጇን እያውለበለበች "ሄንሪ በሰላም ቆየኝ" ብላ ስታጉረመርም ሰማት። ፐርሴል አሁንም ቢሆን ሽፍታዎቹ ከእነሱ የተሻለ አቅምና ብርታት ስላላቸው አቀበቱን ወጥተው ቁልቁለቱን ከመውረዳቸውና የመንግስት ጦር ኃይልን ከመገናኘታቸው በፊት ሊይዟቸው ይችላሉ ብሎ ተጠራጥሯል። ስለዚህም ቪቪያን ፎቶግራፍ በማንሳትም ሆነ የተለየ እንቅስቃሴ በማድረግ አደጋ እንዳታመጣበት እንቅስቃሴዋን በትኩረት እየተከታተለ ነው። በዚህ ምክንያትና በመካከላቸው በተፈጠረው ቅርርብ ሳቢያ አይኑን አጠገቡ ወዳለችው ቪቪያን ላይ አድርጎ ሁኔታዋን ይገመግም ጀመረ። ከንፈሯ ተሰነጣጥቋል፣ ፊቷም ተጎሳቁሏል። ነገር ግን አይኗ አሁንም ነቅቶ በተጠንቀቅ አካባቢውን እያሰሰ ይገኛል። የለበሰችው ካኪ ላቦቷ በፈጠረው የጨው ብናኝ ቅሪት ጨቅይቷል። ፐርሴል ባልደረባው በዚሁ ከቀጠለች እሷም እንደ ሜርካዶ በሙቀት ልትጠቃና ልትወድቅ እንደምትችል ቢገምትም ዳገቱን ለመጨረስ ግን አቅም እንደማታጣ ከሁኔታዋ ተረድቶ ስጋቱን አብርዶታል። እሱ ግን አሁንም ጉልበቱ አልዛለም። በኬመር ሩጅ እስር ቤት ከዚህ የባሰ ሰቆቃና መከራ በማሳለፉ ብርታቱ በቀላሉ የሚሟሸሽ አይነት አይደለም። በዚያ እስር ቤት በከፋ የተቅማጥና የወባ በሽታ ተይዞ ሊሞት ሲያጣጥር የታደገው ታስሮ የነበረ ፈረንሳዊ ጋዜጠኛ ነበር። ያም ሆኖ ጋዜጠኛው የራሱን ሕይወት ከሞት ማስጣል ባለመቻሉ በሳምንታት ልዩነት መከራና ሰቆቃውን መቋቋም አቅቶት እዚያው እስር ቤት ውስጥ ሞቶ ተገኝቷል። ፐርሴል ከገባበት የአሳዛኝ ታሪክ ትውስታ ራሱን መልሶ ቪቪያንን "አሁን እንዴት ነሽ?" ብሎ ጠየቃት። ጥያቄውን ስትሰማ ወደ ጠባቧ መተላለፊያ ተራምዳ በመቆም ወደፊት እርምጃዋንም በማስቀጠሏ ፐርሴልም ፈጥኖ ተከተላት። ከአለት አለት እንደ ፌንጣ እየዘለሉ ሲጓዙ ቆዩና አንድ ረባዳ ስፍራ ሲደርሱ ፐርሴል በ100 ሜትሮች ርቀት ያየው ድንጋይ የተቆለለበት ካብ ላይ አይኑን ተክሎ ባለበት ቆመ። በካቡ አካባቢ ወታደሮች ይንቀሳቀሳሉ። ፐርሴል ይህንን እንደተመለከተ ለቪቪያን "የማየው የመንግስት ሰራዊት መከማቻ ስፍራ ይመስለኛል" አላት። ሁለቱም ተያይዘው ወዳዩት ስፍራ ለመቅረብ ሲንደረደሩ ሁለት አረንጓዴ ቅጠል እያደረጉ ወታደሮች ተቀምጠው ሲያወጉ ተመለከቷቸው። ወታደሮቹ የሞቀ ጨዋታ ውስጥ ስለነበሩ ፈጥነው ሊመለከቷቸው አልቻሉም። ፐርሴል የህልውናቸው ወሳኝ ሰዓት ላይ መድረሳቸው ስለታወቀው ውስጡ ተረበሸ። መሳሪያ ያነገቡት ወታደሮች በአፍታ ልዩነት አይናቸው ውስጥ ሲያስገቧቸው እንደ ወዳጅ ይቀበሏቸው ወይም እንደ ጠላት በጥይት ሩምታ ያጥፏቸው መገመት አይቻልም። በመሆኑም ቀድሞ ማንነታቸውን መግለጽ አደጋውን እንደሚቀንስ አስቦ ቪቪያንን ከአለቱ ጀርባ በደረቷ እንድትተኛ አዘዛትና እሱ ከኪሱ ነጭ መሐረብ አውጥቶ እያውለበለበ የሚያውቀውን ጥቂት የአማርኛ ቋንቋ አሰባስቦ በጩኸት "ጤና ይስጥልኝ" ሲል ተናገረ። ድምፁን ባሰማ ቅጽበት የመሳሪያ ተኩስ አካባቢውን መበጥበጥ ጀመረ። ፐርሴልም ተደናግጦና የተኩሱ ሰለባ እንዳይሆን ፈልጎ መሬቱ ላይ በደረቱ ተደፋ። ተኩሱ የተሰማው ከፊት ለፊቱ ሳይሆን ከጀርባው መሆኑን ሲያውቅም ሽፍታዎቹ ጥቃት ሊሰነዝሩባቸው እንደሞከሩ ገባው። በዚሁ ቅጽበትም ወታደሮቹ አጸፋዊ እርምጃ መውሰድ በመጀመራቸው የተኩስ ልውውጡ አካባቢውን ያናውጠው ጀመረ። እጁን ሰዶ ቪቪያን ጀርባ ላይ ያሳረፈና እንዳትንቀሳቀስ ተጭኖ ያዛት። በዚህ መልኩ የተኩስ ልውውጡ ጥቂት ደቂቃ ቆየና በዝግታ እየቀነሰ ሄዶ በመጨረሻም ጸጥ አለ። ፐርሴል የመሳሪያው ጩኸት ጋብ እንዳለ ቪቪያን ከተኛችበት እንዳትንቀሳቀስ አሳስቧት በዝግታ ቀና ብሎ ከጀርባው ሽፍታዎቹ መኖር አለመኖራቸውን ለማጣራት ሞከረ። ከበስተኋላው ምንም አይነት እንቅስቃሴ መመልከት ስላልቻለ በዝግታ ፊቱን አዙሮ የመንግስት ሰራዊት ወዳለበት ስፍራ ለመቃኘት ሲሞክር በጥቂት እርምጃ ርቀት ኤኬ 47 ጠመንጃ የደገነ ወታደር ሲቀርባቸው ተመለከተ። ወታደሩ መሳሪያውን ደግኖ ፐርሴል አንገቱን አስግጎ ካደፈጠበት እንዲነሳ ምልክት ሰጠው። ፐርሴል በአዝጋሚ ሂደት ከተሸሸገበት እጆቹን ወደ ላይ በማድረግ ተነሳና ወታደሩን በፈገግታ እየተመለከተው "አሜሪካዊ ጋዜጠኛ" ሲል በተሰባበረ አማርኛ ቋንቋ ራሱን አስተዋወቀው። ቪቪያንም ከጀርባው በኩል ተነስታ በመቆም በጣሊያንኛ "Capisci italiano?" ብላ ለወታደሩ ጥያቄ አቀረበች። ወታደሩ ጥያቄዋ ቢገባውም ትከሻውን ከመነቅነቅ ያለፈ መልስ ሊሰጣት አልፈቀደም። መሳሪያውን እንደደገነባቸው ከኋላ ሽፍታዎቹ አለመኖራቸውን ለማረጋገጥ በአይኑ አካባቢውን አሰሰው። ፐርሴል በዚህ ጊዜ ጥቂት ወደፊት ተራመደና በእንግሊዘኛ ቋንቋ "እሺ ጌታዬ፣ እዚህ የመጣነው ጄኔራል ጌታቸውን ለማግኘት ነው" ብሎ ለወታደሩ ነገረው። ቪቪያንም አስከትላ "Giornalista፣ ጋዜጠኛ" በማለት ተጨማሪ ማብራሪያ እየሰጠችውና በጣቷ ካሜራዋን እየጠቆመችው "ጄኔራል ጌታቸው" አለችው። ወታደሩ እንደ በፊቱ ምላሽ ሳይሰጥ ቪቪያንን በአንክሮ ሲመለከታት ቆየ። በዚያው ሁኔታ ውስጥ ሳሉ ሁለት ተጨማሪ ወታደሮች ተመሳሳይ ሶቪየት ኅብረት ሰራሽ ኤኬ 47 መሳሪያ ታጥቀው መጡና በአማርኛ ቋንቋ መረጃ መለዋወጥ ጀመሩ። ሦስቱ ወታደሮች እየተነጋገሩ ሳለ አይናቸውና ትኩረታቸው ሁሉ ያረፈው ቪቪያን ላይ እንደሆነ በመረዳታቸው ሁለቱም በስጋትና ድንጋጤ ልባቸው ክፉኛ መምታት ጀመረ። ቪቪያን ከሱሪዋ ኪስ ፓስፖርቷንና የፕሬስ መታወቂያዋን አወጣችና አሳየቻቸው። አንደኛው ወታደር መታወቂያውን የመንጠቅ ያህል እጁን ሰንዝሮ ቀምቷት ወረቀቱ ላይ አፈጠጠ። አማርኛ ቋንቋን ጨምሮ በተለያየ ቋንቋ የተጻፈውን መግለጫ ካየ በኋላ ፓስፖርቷን ገልጦ ይመለከት ገባ። ፐርሴል ፓስፖርቷ የስዊዝ መሆኑ ጥሩ ግምት ሊያሰጣት እንደሚችል እያሰበ የራሱን አሜሪካዊ ፓስፖርትና የፕሬስ መታወቂያ እንዲሁም የይለፍ ፈቃዱን አውጥቶ ለሌላኛው ወታደር ፈጥኖ አቀበለው። ሦስቱም ወታደሮች በተሰጣቸው መረጃ ላይ ቢያፈጡም ጽሑፉን የተረዱ አይመስሉም። በእርግጥም ወታደሮቹ ፊደል ያልቆጠሩ በመሆናቸው በአማርኛ ቋንቋ ጭምር የተጻፈውን መግለጫ አንብቦ ለመረዳት የተቸገሩ ነው የሚመስሉት። ፐርሴል በአመላካች ጣቱ በፕላስቲክ ወደ ታሸገው የይለፍ ፈቃድ እየተመለከተ "በጄኔራል አማን አንዶም የተፈረመ ፈቃድ ነው። የታላቁ አዛዥ ፊርማ ያረፈበት ነው። ኃይል የሕዝብ ነው አይደል እንዴ?" አላቸው። አንዱ ወታደር ፊቱን ወደሱ መልሶ ተመለከተውና ሁለቱም ወደፊት እንዲቀድሙ በትከሻው ትዕዛዝ ሰጥቷቸው ሲያበቃ ከባልደረቦቹ ጋር ከኋላ ተከትሎ ወደ ካምፑ ጉዞ ጀመሩ። በመንገድ ላይ ሳሉ ቪቪያን ለፐርሴል "ከጀርባችን ይተኩሱብን ይሆን?" ብላ ጠየቀችው። ፐርሴል ጥያቄዋን ሲሰማ የካምቦዲያ ዘግናኝ የግድያ ግፍ ታወሰው። ሰለባዎቹ ራቁታቸውን እንዲሆኑ ስለሚደረግ አልባሳታቸው በየጉድባው ተከምሮ ይገኝ ነበር። ለግድያ የሚዳረጉት ሴቶች ከሆኑ ቀድመው ለአስገድዶ መደፈር መጋለጣቸው የማይቀር ነበር። እዚህም ተመሳሳይ ዕጣ ሊገጥማቸው እንደሚችል ስጋት ቢገባውም ጥርጣሬውን ሸሽጎ "አይመስለኝም፣ ጋዜጠኞች ሊገደሉ የሚችሉት በጄኔራሉ ብቻ ነው" ብሎ ሳይረጋጋ ሊያረጋጋት ሞከረ። ወታደሮቹ ታጅበው ጥቂት እንደተጓዙ ከባድ መሳሪያ የተጠመደበት ስፍራ ደረሱ። 81 ሚሜ ሞርታር በድንጋይ ካብ መካከል ፊት ለፊት ተደግኗል። በአካባቢው ሲያዘንበው በቆየው የእሳት ነበልባል ሳቢያ በስፍራው ያሉ እንጨቶች ከስለዋል። የተቃጠሉ እንስሳት ገላና የነደደ ተረፈ አጽምም ቦታው ላይ ተከማችቷል።
ከኋላቸው ያሉት ወታደሮች ስፍራው ላይ ሲደርሱ በመቆማቸው ፐርሴል ወደ እነሱ ዞሮ በአማርኛ ውሃ አላቸው። አንዱ ወታደር በአካባቢው የተቀመጠ ባለ 5 ሊትር ጀሪካን አመላከታቸው። ፐርሴል የተጠቆመውን ጀሪካን አነሳና ክዳኑን ከፍቶ ቪቪያን አናት ላይ ውሃውን በማፍሰስ የጋለ ሰውነቷን ለማብረድ ሞከረ። በተመሳሳይ ቪቪያንም ጀሪካኑን ተቀብላ በውሃው እያጠመቀችው የኢትዮጵያ ልዩ የእጥበት አገልግሎት ብላ ተናገረች። እርስ በርሳቸው ተጠማምቀው እንዳበቁ ሌላኛው ወታደር ኮዳውን አውጥቶ ስለሰጣቸው በውስጡ የነበረውን ውሃ ተቀባብለው ጨለጡት። ቪቪያን ውሃውን ጨልጣ ስታበቃ ወታደሮቹን በፈገግታ እየተመለከተች በአማርኛ እግዚአብሔር ይስጥልኝ አለቻቸው። ፐርሴል ደግሞ በኪሱ የነበረችውን የመጨረሻ የሲጋራ ፓኮ አውጥቶ የግብፃውያን ሲጋራ ጋበዛቸውና አብሯቸው በማቀጣጠል ማጨስ ጀመሩ። በዚህ ጊዜ ፐርሴል ምንም እንኳን የቪቪያን አብሮ መሆን ጉዳዩን የሚያወሳስበው ቢሆንም እስካሁን የሚታየው ጥሩ እንደሆነ በውስጡ አንሰላሰለ። አንዱ ወታደር በሬዲዮ መገናኛ ከአለቃው ጋር ሀሳብ ተለዋውጦ እንዳበቃ የእሱ ታዛዦች የሚመስሉትን ሁለቱ ወታደሮች መታወቂያና ፈቃዳቸውን እንዲመልሱላቸው አድርጎ ወደ ውስጥ መንገዳቸውን ቀጠሉ። ወደ ተራራው እያቀኑ ሳለ ቪቪያን ክንዷን ይዞ ወደ ደገፋት ባልደረባዋ ዞራ ሁላችንም ከስጋት ነፃ እንደሆንን አስባለሁ አለችው። እሱን የማሳካቱ ኃላፊነት የኔ ይመስለኛል ብሎ ምላሽ ሲሰጣት እኔም የማስበው እንደዚያ ነው አለችው። ከዚያ በኋላ ሳይነጋገሩ ብዙ ቆዩ። በዚህ ሁኔታ ቪቪያን እየተራመደች ሳለ ሳታስበውና ልትረዳው ባልቻለችው ምክንያት ገሃነም መውረድ ትችላለህ አለችው። ፐርሴል ይህንን ሲሰማ ፈጠን ብሎ ይኸው እየወረድኩ እኮ ነው ብሎ መልስ ሰጣት። እሷም ቀጥላ ለመሆኑ አግብተሃል ወይም የሴት ጓደኛ አለህ ስትል ጥያቄ አቀረበችለት። በፍጹም ብሎ ዳግመኛ መልስ ሰጣት።
እስካሁን ብቻህን ለምን እንደቆየ መገመት ይከብደኛል
አለችው። ይህንን ጨዋታ ለሂልተን ቡና ቤት ማቆየት አይሻልም ብሎ በዚህ ዙሪያ መነጋገር እንደማይፈልግ አስታወቃት። ቪቪያን በተናገረው ተናዳ
ከዚህ በኋላ የትም ስፍራ ላገኝህ አልሻም
ብላ ተናገረችው። የምታስቢው እንደሱ ከሆነ አዝናለሁ በማለት ፐርሴል እንደተረጋጋ ተናገረ። እሷ ግን አሁንም ከቁጣዋ ሳትበርድ
በተጨማሪም እኛ እዚያ ጥቁር ገዳም አንተን ማግኘት አንፈልግም
አለች። ፐርሴል በመጨረሻው ሐሳብ ላይ ምላሽ መስጠት ስላልፈለገ ወደ ተራራው ጫፍ በጸጥታ መጓዙን ቀጠለ። ፐርሴል የቃል ልውውጣቸው ማብቂያ ምክንያት ሆኖት ስለ አባ አርማኖ መልሶ እንዲያስብ አደረገው። ጥቁሩ ገዳምና ቅዱሱ ጽዋም የሐሳብ ትኩረቱ አካል ሆነው ያብሰላስላቸው ጀመረ። ቅዱስ ጽዋ የሚባል ነገር የለም። ነገር ግን ኤዲተሩ ወይም ሌላ የጦርነት ዘጋቢ ታሪኩን የቅዱሱ ጽዋ ታሪክ በሚል ርዕስ ሊያሳትሙትና የጻፉትን ታሪክ የፑልቲዘር ወይም የብሔራዊ ጋዜጠኞች ሽልማት እንዲቀዳጅ ለማድረግ ይችላሉ።
አሊያም የባልደረቦቹን አድናቆት
እንዲያገኝና በየመሸታ ቤቱ ግብዣ እንዲንበሸበሽ ለማድረግ አቅም አያጡም።
እንዲያ እያሰበ
ቪቪያንን አስተዋላት። በእሷ ውስጥም ሜርካዶን አሰበው። በልቡ ሜርካዶ እሱን ጥሎ ለብቻቸው ወደ ገዳሙ እንዲሄድ ያደርግ ይሆን ብሎ አሰበ። እንደዚያ በማድረግ ላይ ሳሉ ቢሞቱስ? ካልሞቱም ደግሞ የሆነ ነገር ቢያገኙስ? እናም በሕይወቱ ውስጥ አንድ ትልቅ ነገር ማድረግን ተመኘ። እሺ ክቡራትና ክቡራን የአብራሪ ቲዩብ ቤተሰቦች፣ እነሆ ለዛሬ አቫንቲ ወደ ጥቁር ገዳም መጽሐፍ ትረካ ክፍል 12ን እዚህ ቦታ ተገኝተን ተርከንላችኋል። የዛሬውን ትረካ በዚህ ጨርሰናል። በቀጣዩ በክፍል 13 ትረካ እስከምንገናኝ ድረስ ለአብራሪ ቲዩብ አዲስ የሆናችሁ አብራሪ ቲዩብን subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም በተከታታይ የምንለቃቸው ቁም ነገር አዘል ቪዲዮዎች በ notification መልኩ እንዲደርሷችሁ ደግሞ የደወል ምልክቱን በመጫን ቤተሰብ እንድትሆኑ ጋብዛችኋለሁ። በተጨማሪም በቪዲዮ ላይ የሚኖራችሁን አስተያየት በ comment መስጫው ላይ ያስቀምጡልኝ። በቀጣዩ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ለእናንተ ይሁን።